ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ ፈጣሪ ይመስገን። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አለሁ፣ እግዚአብሔር ይመስገን። እንዴት ነው ስራ፣ ጤንነት እንዴት አድርጓችኋል? እኔ ያለሁላችሁ። ያው እንግዲህ እንደምታውቁት በሀገራችን ግርግር ምክንያት ጠፍቻለሁኝ። ለማውራትም የሚከብድ ነገር ገጥሞኝ ነው። የእህቴ ልጅ ያው በዚህ በጦርነቱ ምክንያት ሞቶብኝ ነው። ቪዲዮ ከሰራሁ ከወር በላይ ሆኖኛል። ብቅ ብዬ አላቅም። ያው በሀገራችን አባባል መሽሟ ብሎ ጉርስ አይቀርም የሚባል አለ። ያው ለቅሶስና ለቅሶ ለን ምግብ ብሎ ውሃ ጠጡ አይደለም የሚባለው። ያው እንደዛ ነው እና መቼም መስራት አይቀርም እየሰራሁ ነው አለሁኝ። እና ዛሬ የማቀርብላችሁ ሰላጣ እንዴት አድርገን ቀለል አድርገን በየቤታችን እየሰራን ለጤናችንም ተስማሚ ነው። እንዴት አድርገን ሰርተን እንደምንበላ ላሳያችሁ ነው። በቅድሚያም ለሀገራችን ሰላም ያርግልን ፈጣሪ፣ መጨረሻውን ያሳምርልን፣ የሞቱትንም ነፍስ ይማርልን፣ በአጸደ ገነት ያስቀምጥልን ፈጣሪ፣ ነፍሳቸውን ይቀበላቸው ስጋቸውንም። ጁንታ የሰራውን ሰርቷል። ምድርም ሰማይም እሳቱን ያቃጥለው ጁንታ። ሌላ ምንም አይባልም። የሀገሬ ልጆች ክፉ አያገኛችሁ። የጠፋባችሁም በዚህ አጋጣሚ እግዚአብሔር ያስገኝላችሁ። ሙስሊምም ከሆናችሁ አላህ ያስገኝላችሁ። ወንድሞቻችሁም ሊሆኑ ይችላሉ፣ ባሎቻችሁም፣ ቤተሰቦቻችሁም በሙሉ የጠፋባችሁ ሰዎች እሳት አያገኛችሁ፣ እግዚአብሔር ያስገኝላችሁ ነው የምላችሁ። ፈጣሪ ከኛ ጋር ይሁን እና ላሳያችሁ። መጀመሪያ እንደምታዩት ሽንኩርት ቅጠል እና ከስ ያው እንደምታዩት አቀራርቤያለሁ በየአይነቱ። ሰላጣ ልሰራ ነው። በጣም ለጤና ይስማማናል። አሁን አላጠብኩትም ማለት ነው። ሳህን ላይ እናረግና በስነ ስርዓት እናጥባለን ማለት ነው። እና ይከብዳል። በሀገራችን ላይ የደረሰው ነገር ለማውራትም ለመስማትም የሚዘገንን ነገር ነው። የማይቻል የለም፣ እየቻል ነው ህይወት ይቀጥላልና እንኖራለን። እንደዛ አድርጌ ሳህን ላይ አቅርቤያለሁ ማለት ነው። ሰላጣችንን ለመስራት ኸል እንጨምርበታለን። ኸል ደግሞ ጠቃሚ ነው ማለት ነው። አረኩበት። ከዛ ውሃችንን አድርገን አንድ 5 ደቂቃ እንዘፈዝፈዋለን ማለት ነው። ምክንያቱም የሆኑ ነገሮች ስለሚኖሩ ማለት ነው አትክልቱ ላይ እነዛን ይገላቸዋል። በጣም ቆንጆ ነው። ይሄ ታውቁታላችሁ፣ ስደት ሀገር ያላችሁ ኸል ቆንጆ ነው እና ውድ ሀገሬ ልጆች በዛ አይነት መልኩ አጣጥቤ ያለሁኝ ቆንጆ አድርጌ አጥቤዋለሁ። በጣም ጥራት ባለው መልኩ መታጠብ አለበት። እንደምታዩት መክተፊያዬንም አዘጋጅቻለሁ። ሳህኔንም አቅርቤያለሁ። ሳህኑ ደግሞ ፕላስቲክ መሆን የለበትም፣ የብርጭቆ ነው መሆን ያለበት። ይህን ካጠብን በኋላ ንጹህ ፎጣ ላይ ሙከይፍ ከፍተን ማድረቅ አለብን በስነ ስርዓት። አንድም ውሃ መኖር የለበትም። እንደምታዩት ንጹህ ሆኖ ታጥቧል። ይህንን ማድረቅ ነው ያለብን። ወዲያው መክተፍ የለብንም። አሁን ሙከይፍ ከፍቼለታለሁ። በደንብ ውሃ መድረቅ አለበት። ከደረቀ በኋላ እናዘጋጃለን ማለት ነው። እና ተከታተሉ ውዶች። ለነገሩ ያው መደማመር እንጂ እኮ ቪዲዮ የማይ የለም መሆናችሁ ነው። ግን ቪዲዮ የማታዩት ኧረ share አድርጉ ጎበዝ፣ ተው አብረን እንደግ ተው። አሁን ይሄ እንግዲህ ደረቀ ማለት ነው። ካልደረቀ ደግሞ እያንዳንዷን እያነሳችሁ ማለት ነው መክተፊያችሁ ላይ እያረጋችሁ ሶፍት ታቀርቡና በሶፍት ታደርቋታላችሁ ማለት ነው። ውሃ መኖር የለበትም። ምክንያቱም እኔ ሳዘጋጅ ለአንድ ቀን አይደለም፣ እስከ ሳምንት ይቀመጣል ብላችሁ አታምኑ። ማስቀምጠው ምንድነው ثلاجة ነው ማለት ነው። ثلاجة እንደምታዩት ይሄ ሰሃን ወር ቢቀመጥ ጣዕሙን አያስቀይረውም ማለት ነው። ምግብ ባቀረብኩ ሰዓት ይህችን ሰሃን ነው እያነሳሁ የማቀርበው አብሬ በጎን ማለት ነው። ያው የተለያዩ ቢኖርም በጎን እዚህ ቤት ያለ ሰላጣ ምንም ምግብ አይቀመስም ማለት ነው። ሰላጣ ሁልጊዜ አብሮ በጎን መቅረብ አለበት እና ሁሉ ከትፈው ነው ማለት ነው። አበረታቱ፣ share አርጉ፣ like አርጉ። ወደ 2000 ሰው ማለት ነው። ወደ 2000 ሰው subscribe አድርጌያለሁ። እኔ ግን ገና 500ም አልሞላም። ግን ቪዲዮ ስንለቅ የራስ በግል የምታውቁት ካልሆነ በስተቀር እነዛ የተደማመርን ሰዎች የሉም መሆናችሁ ነው። ኧረ ጥሩ አይደለም። እኔ ቪዲዮ የማውቀው ሰው ቪዲዮ ለቆ ማለት ነው subscribe ያደረኩት ሰው አላልፈውም ጭራሽ። እናንተም አትለፉ። ሙኔም ብቻ እንደ ማንኛውንም ሰው ማለት ነው። ምን ችግር አለው? ገባ ብለን comment like ነው፣ ሌላ ምንም አይጠይቅም። 1 ደቂቃ 2 ደቂቃ እና ወደ አከታተፉ ልግባ። ይኸውላችሁ ጨረስኩ። ይህን ይመስላል ውዶች። አሁን ثلاجة ነው አስገባው።